ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሜቴክ የቀድሞ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው ክስ የመከላከያ ምስክር ሆነው የሚቀርቡት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የት ሀገርና ከተማ እንዳሉ ለይተው እንዲገልጹ የመከላከያ ጠበቆች ታዘዙ። የቀድሞ ጠቅላይ ሚኒስትር በቪዲዮ ኮንፈረንስ አማካኝነት ባሉበት ጉዳዩን ለሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ዛሬ ቃላቸውን እንዲሰጡ ይጠበቅ ነበር። ሆኖም ተከሳሽ ሜጀር ጀነራል ክንፈ በቀረቡበት፣ አቃቤ ሕግ ግን ባልተገኘበት የዛሬው ችሎት የቀድሞ ጠቅላይ ሚኒስተሩ እንደተጠበቀው ቃላቸውን አልሰጡም። የተከሳሽ ጠበቆች የቀድሞ ጠቅላይ ሚኒስተር በቪዲዮ ኮንፈረንስ ቃላቸውን ይስጡ የተባለውን የሚያስፈጽመው የፍርድ ቤቱ አስተዳደር እንደሆነ አስታውሰዋል። ይህም ለዛሬ ለምን እንዳልደረሰ እንደማያውቁ ተናግረው በድጋሚ ትዕዛዝ እንዲሰጥላቸው ጠይቀዋል። ችሎቱ ደግሞ የቀድሞ ጠቅላይ ሚኒስትር ኃይለማርያም የት እንዳሉ እንደማይታወቅ በመግለጽ በቪዲዮ ኮንፈረንስ ይመስክሩ የተባለው ወደ አፈጻጸም ሲገባ ሊያስቸግር እንደሚችል እንዲሁም ጥያቄ አለመመለስና የኔትወርክ መቆራረጥ ሊያጋጥም እንደሚችል ስጋቱን ገልጿል። አክሎም የቀድሞውን ጠቅላይ ሚኒስትር ጨምሮ ሌሎች በውጭ ሀገር የሚኖሩ የመከላከያ ምስክሮች የት ሀገርና ከተማ እንደሚገኙ የተከላካይ ጠበቆች ለይተው እንዲያቀርቡ በማዘዝ ለሰኔ 20 መዝገቡን ቀጥሯል። ከቀድሞ ጠቅላይ ሚኒስትር በተጨማሪ የቀድሞ በጀርመን የኢትዮጵያ አምባሳደር ፍስሐ አስግዶም የተከላካይ ጠበቃ ሆነው እንደሚቀርቡ መገለጹ የሚታወስ ነው። የቀድሞ ጠቅላይ ሚኒስትር ከእርሻ መሳሪያዎችና ከመርከብ ግዢ ጋር በተያያዘ ሜጀር ጀነራል ክንፈ ላይ የተመሰረተውን ክስ በተመለከተ ቃላቸውን እንደሚሰጡ ይጠበቃል። አቃቤ ሕግ ለአዳማ እርሻ መሳሪያዎች ኢንዱስትሪ ያለ ጨረታ ከተገዙ ትራክተሮች ጋር በተያያዘ በደረሰ ብክነት እና ኪሳራ 319.4 ሚሊዮን ብር ጉዳት ደርሷል የሚል ክስ በሜቴክ ኃላፊዎች ላይ ጥር 21 ቀን 2011 ዓ.ም መመስረቱ ይታወሳል። እንዲሁም ከመርከብ ግዢ ጋር በተያያዘ በ2004 ዓ.ም በ60.7 ሚሊዮን ብር የተገዙና ለቁርጥራጭ ብረት ይውላሉ የተባሉ ሁለት መርከቦች ግዢና አገልግሎትን በሚመለከት በመንግስት ብር ላይ ጉዳት ደርሷል በማለት የፌዴራል ጠቅላይ አቃቤ ሕግ ጥር 3 ቀን 2011 ዓ.ም በ14 ግለሰቦች ላይ ክስ መስርቶ ነበር። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአውሮፓ ህብረት አማራጭ የነዳጅ ምንጭ አድርጎ እየተመለከታት በምትገኘው አልጄሪያ ትናንት ጉብኝት አደረጉ። ላቭሮቭ የአገሪቷን ፕሬዝዳንት አብድልማጂድ ቴቡን እንዲሁም አቻቸውን ራምታን ላማምራን ካገኙ በኋላ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው የሁለቱ ሀገራት የንግድ ልውውጥ ባለፈው የፈረንጆቹ ዓመት 3 ቢሊዮን ዶላር መድረሱን ገልጸው በርካታ የሩሲያ ኩባንያዎችም ከአልጄሪያ ኩባንያዎች ጋር በተለይም በኃይልና በመድኃኒት ምርምር ምርትና አቅርቦት ላይ በጥምረት የመስራት ፍላጎት አላቸው ብለዋል። ላቭሮቭ በጉብኝታቸው ከአልጄሪያ ባለስልጣናት ጋር የጦርና ቴክኒካዊ ትብብራቸውን በሚያጠናክሩበት መንገድ ላይ መምከራቸውንም ተናግረዋል። ሩሲያ የዩክሬንን ድንበር ዘልቃ በመግባት ማካሄድ የጀመረችውን የጦር ዘመቻ ተከትሎ 47% የነዳጅ አቅርቦታቸውን ከሩሲያ የሚያገኙት የአውሮፓ ሀገራት ይህንን አቅርቦት ከሌላ ሀገር ለመተካት በእንቅስቃሴ ላይ መሆናቸው ይታወቃል። ጣሊያን፣ ስፔንና ሌሎች የአውሮፓ ህብረት አባል ሀገራት የሩሲያ ነዳጅ ጥገኝነታቸውን ለመቀነስ በማለምም ፊታቸውን 11% የሚሆነውን የአውሮፓ ነዳጅ አቅርቦት ወደምትሸፍነው አልጄሪያ ማዞራቸው ተነግሯል። ይሁን እንጂ ከሩሲያ ጋር የቆየ አጋርነትን እንደተጠበቀ ማቆየት የፈለገችው አልጄሪያ በተደጋጋሚ በአጭር ጊዜ ይህንን ፍላጎት የማሟላት አቅም እንደሌላት ስትገልጽ ቆይታለች። በአልጄሪያ የነዳጅ አቅርቦት ላይ ጥያቄ የቀረበላቸው ላቭሮቭ አልጄሪያም ሆነ ሌሎች የነዳጅ ላኪ ሀገራት የተደረሱ ስምምነቶችን ማክበር እንዳለብን እናምናለን ብለዋል። በመጋቢት ወር የተባበሩት መንግስታት ጠቅላላ ጉባኤ በሰፊ ድምጽ ባጸደቀውና ሩሲያ ከዩክሬን በፍጥነት ለቃ እንድትወጣ በሚጠይቀው ረቂቅ ላይ በወቅቱ አልጄሪያ ድምፀ ተአቅቦ ማድረጓ ይታወሳል። ላቭሮቭ በሰጡት ጋዜጣዊ መግለጫ በዩክሬን ጥያቄ ላይ አልጄሪያ የያዘችውን የታሰበበት ወገንተኛ ያልሆነና ሚዛናዊ አቋም እናደንቃለን ብለዋል። የውጭ ጉዳይ ሚኒስተሩ በፈረንጆቹ 2019 ዓ.ም ጥር ወር ላይ በአልጄሪያ ካደረጉት ጉብኝት ወዲህ የአሁኑ የመጀመሪያው ሲሆን ሁለቱ ሀገራት ዲፕሎማሲያዊ ግንኙነት ከጀመሩ 60ኛ ዓመት ማስቆጠራቸውን ተከትሎ የመጣ ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባለፈው የፈረንጆቹ ወር ከአልጄሪያ አቻቸው ጋር በነዳጅ አምራችና ላኪ ሀገራት ድርጅት ወይም ኦፔክና ሌሎች ነዳጅ አምራች አጋሮቹ መካከል ስላለ ትብብር እንዲሁም በዩክሬን ስላለው ሁኔታ የስልክ ውይይት ማድረጋቸው መገለጹ ይታወሳል።
የከተማና መሰረተ ልማት ሚኒስቴር የኮንስትራክሽን ዘርፍ ግብዓቶችን በሀገር ውስጥ ለመተካት የሚያግዙ ስምምነቶች ከማዕድንና ነዳጅ ሚኒስቴር እና ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ተፈራረመ። ዛሬ የተፈረመው የመግባቢያ ስምምነቱ የኮንስትራክሽን ግብዓት የሆኑ ማዕድናት በሀገር ውስጥ ለማምረትና ጥቅም ላይ እንዲውሉ ለማድረግ ያለመ ነው። ስምምነቱን የተፈራረሙት የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ፣ የማዕድንና ነዳጅ ሚኒስተሩ ኢንጂነር ታከለ ኡማና የኢትዮጵያ ኢንቨስትመንት ኮሚሽነር ሌሊሴ ነሜ ናቸው። በኮንስትራክሽን ዘርፉ ከ60% በላይ የሚሆኑት የግብዓት ምርቶች ከውጭ የሚገቡ መሆናቸው የዋጋ መናርን በማስከተል ዘርፉን እየፈተነው መሆኑን የከተማና መሰረተ ልማት ሚኒስተሯ ገልጸዋል። በመሆኑም በማዕድን ዘርፍ ለኮንስትራክሽን ግብዓት የሚውሉ ሀብቶችን በማጥናት በአገር ውስጥ ለማምረት የሚያስችል የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ ደግሞ በማህበራዊ የትስስር ገጻቸው ላይ ለግንባታው ዘርፍ አስፈላጊ የሆኑና በውጭ ምንዛሬ የሚገቡ ግብዓቶችን በሀገር ውስጥ ለመተካት የሀብት መጠንን ከመለየት ጀምሮ በተገቢው ጥራት ጥቅም ላይ እንዲውሉ በትብብር እንሰራለን ብለዋል።